የቅድስት ቤተ ክርስቲያናችን አርማ ምዕመናን በየበዓላቱ እንዲያውለበልቡ መፈቀዱን በጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ጽሕፈት ቤት ገለጸ። ቅድስት ብሔራዊት ዓለም አቀፋዊትና ሲኖዶሳዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጽሐፍ ቅዱስ ታሪክን መሠረት ያደረገ የማኅተም አርማ በሕገ ቤተ ክርስቲያን ድንጋጌ አንቀጽ 4 ንዑስ ክፍል ከ1 እስከ 3 በዝርዝር የተቀመጠው ሐሳብ እንደሚገልጸው የአርማውን ቅርጽና ይዘት በተመለከተ መደቡ ነጭ፣ ዙሪያው የስንዴ ዛላና የወይን ዘለላ፣ ከላይ ከአናቱ አክሊል፣ ከታች ከግርጌው መሃል ለመሃል ወጥቶ አናቱ ከአክሊሉ ስር የደረሰና መስቀል ያለበት አርዌ ብርት በግራ ሁኖ በቀኝ እጁ አርዌ ብርት በግራ እጁ ዘንባባ የያዘ መልአክ ከአርዌ ብርቱ ስር ነዋ ወንጌለ መንግሥት ተብሎ የተጻፈበት ከቅዱስ መጽሐፍ ስር መስቀለኛ የጸ ፊደል ቅርጹን የሚመስል ሁለቱ ጫፎቹ ከመደቡ ውጭ የወጣ ሰበን የስንዴ ዛላና የወይን ዘለላ በተገናኙበት የዓለም ምስል ያለበት ይሆናል። የዓላማውን ትርጉም በተመለከተ መደቡ ነጭ መሆኑ ዘመነ ስጋዌ የምህረት የደስታና የነጻነት ዘመን መሆኑን ያመለክታል። የአርማው ዙሪያ በወይን ዛላና በስንዴ ዘለላ የተከበበ መሆኑ ምዕመናን በቅዱስ ቁርባን አማካኝነት ከእግዚአብሔር ጋር አንድነትን፣ ስርየተ ኃጢአትን፣ የዘላለም ሕይወትን የሚያገኙ መሆናቸውን ያመለክታል። በአርማው መሃል ቀጥ ብሎ የቆመ የአርዌ ብርት ምስል በበላዩ ላይ መስቀል፣ ከዚያም ከፍ ብሎ አክሊለ ክህነት አለው። የዚህ ትርጉም ሕዝበ እስራኤል አርዌ ብርቱን ባዩ ጊዜ ከእባብ መርዝ እንደዳኑ ሁሉ በመስቀል ላይ በተሰቀለ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ያመኑ ሁሉ በዲያብሎስ ምክንያት ከመጣባቸው ፍዳ ኃጢአት የሚድኑ መሆናቸውን፣ መስቀሉ የቤተ ክርስቲያን የድኅነት አርማ መሆኑን፣ አክሊሉ ቅዱሳን በሰማያዊ መንግሥት የሚቀዳጁትን አክሊለ ክብርና ማኅተመ ጽድቅን ያመለክታል። ሁለት መላእክት የዘንባባ ዝንጣፊና አርዌ ብርቱን ይዘው ይታያሉ። ይህም ዘንባባ በመንፈስ ቅዱስ የሚገኝ መንፈሳዊ ደስታንና ድህነተ ነፍስን ያመለክታል። ቅዱሳን መላእክት የቤተ ክርስቲያን ጠባቂዎችና የመልካም ዜና አብሳሪዎች መሆናቸውን ያመለክታል። አርዌ ብርቱን ይዘው መቆማቸው ነገረ መስቀሉን አምኖ ሃይማኖቱን አጽንቶ ይዞ የሚኖር የዘላለም ድህነትን የሚያገኝ መሆኑን ያመለክታል። የአርማው መሃል ቅዱስ መጽሐፍ ሆኖ ነዋ ወንጌለ መንግሥት የሚል ጽሑፍ በበላዩ አለበት። የዚህ ትርጉም የቤተ ክርስቲያናችን ሃይማኖት ትውፊትና ቀኖና በቅዱስ መጽሐፍ ትምህርት ላይ የተመሰረተ መሆኑን ያመለክታል። ከቅዱስ መጽሐፍ ግርጌ የሚታየው ሰበን እመቤታችን ቅድስት ድንግል ማርያም ከሞት ተነስታ ወደ ሰማይ ስታርግ ለሐዋርያው ለቅዱስ ቶማስ የሰጠችውን ሰበን የሚገልጽ ሲሆን ትርጉሙ የእመቤታችን የቅድስት ድንግል ማርያም ትንሣኤንና ዕርገትን እንደዚሁም የምዕመናን እናት መሆኗን የሚያመለክት ነው። የስንዴው ዛላና የወይኑ ዘለላ በተገናኙበት ላይ የሚታየው ክብ ነገር ዓለምን የሚወክል ሆኖ ዓለም በክርስቶስ መዳኑን ያመለክታል። ምዕመናን በየክብረ በዓላቱ እንዳውለበልቡት የተፈቀደ መሆኑን በጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ዋና ኃላፊ የሆኑት ሊቀ ስዩማን እስክንድር ገብረ ክርስቶስ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምታከብራቸው ታላላቅ ሃይማኖታዊ በዓሎች መካከል አንዱና ዋነኛው የጥምቀት በዓል ነው። ስለዚህ በዚህ በዓል ላይ በርካታ ኦርቶዶክሳውያን ምእመናን ወደየታቦታቱ ወደሚወጡባቸው ባህረ ጥምቀቶች እንደሚጓዙም ይታወቃል። ስለዚህ በእነዚህ ታቦታት በሚወጡባቸው ቦታዎች በሙሉ ሕዝበ ክርስቲያኑ በዚህ ወቅት የሚፈቀድለት ሁለት አይነት ባንዲራዎች ይዞ መውጣት ነው የሚፈቀድለት። ባንዲራ ስንል ሀገሪቱ በሕገ መንግስቱ የተቀመጠው አርማ ያለው የኢትዮጵያ ባንዲራ አንዱ እሱን ነው ህዝቡ ይዞ መውጣት የሚፈቀድለት። ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ ያለበት፣ በኢትዮጵያ ባንዲራ ያለበት ከስር ከላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ ያለበት በቅዱስ ሲኖዶስ ምልዓተ ጉባኤ የጸደቀ አርማ ሁለቱን ነው ይዞ መውጣትና መንቀሳቀስ የሚጠበቅበት በዚህ በአሁን በጥምቀት በዓላችን ማለት ነው። ስለዚህ ይሄንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ በሚጠቀምበት ጊዜ ትክክለኛውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ ያጸደቀውን እና በሕገ ቤተክርስቲያኑ ላይ የተገለጸውን መስፈርት የሚያሟላ ሎጎ ወይም አርማ ነው ይዞ መውጣት ያለበት። ተመሳሳይ ያንን የሚመስል በቅርጽም በይዘትም የማይመሳሰል ይዞ መውጣት አይፈቀድም። ስለዚህ የቤተ ክርስቲያኒቱ አርማ ከሆነ ይዘን የምንወጣው በሕገ ቤተ ክርስቲያኑ አንቀጽ 4 ላይ የቤተ ክርስቲያኒቱ አርማ በሚል የተቀመጠ አለ። እሱን ያሟላ መሆን አለበት።
የሕዝብ ግንኙነት መምሪያ ኃላፊው ሊቀ ስዩማን እስክንድር ገብረ ክርስቶስ በዘንድሮ 2013 ዓመተ ምህረት የሚከበረውን በዓለ ጥምቀተ ክርስቶስን አስመልክተው የሚከተለውን ማብራሪያ ሰጥተዋል።
የኮቪድ-19 ወረርሽኝ በአሁኑ ሰዓት በሀገር ደረጃ የጽኑ ሕማም ታማሚዎቹ ቁጥር እየጨመረ እንደሆነ እየተገለጸ ነው የሚገኘው በጤና ሚኒስትራችን አማካኝነት። ይሄ ማለት የበሽታው ስርጭት እየሰፋ የሄደ መሆኑን ነው የሚያሳየው። በተመሳሳይ መንገድ ደግሞ በሀገሪቱ የነበሩ ክልከላዎች የላሉበት ሁኔታ አለ። በአስተሳሰብም ህዝቡ ከበሽታው ከቫይረሱ ጋር ከአጠቃላይ ከሁኔታዎች ጋር የመላመድና ችላ ማለት ቫይረሱን ችላ ማለት ሁኔታዎች ይታያሉ። ስለዚህ የምናከብረው በዓል የአደባባይ በዓል ከመሆኑ አንጻር ሰፊ የህዝብ ቁጥር የሚወጣበት ነው ተብሎ ነው የሚታሰበውና ህዝበ ክርስቲያኑ ወደ ጃልሜዳ በሚገባበት ጊዜ የአፍና አፍንጫ መሸፈኛዎችን በአግባቡ መጠቀም ይኖርበታል። በተቻለ መጠን ርቀቱን መጠበቅ ይኖርበታል። በጸበል መርጫው አካባቢ በቤተክርስቲያኒቱ እየተዘጋጀች ነው ያለችው። የጸበል መርጫዎቹ በተቻለ መጠን ርቀት ሊረጩ የሚችሉ፣ ህዝቡ ባለበት ማዳረስ የሚችሉ እንዲሆኑ ለማድረግ ነው እየተሞከረ ያለው። ስለዚህ ጸበሉን ለመረጨ ስንሄድ ለበረከት ያህል ጸበሉን ካገኘን እስከምንበሰብስ ድረስ ቆመን መጠበቅ አይኖርብንም። ቶሎ ቶሎ እየተረጨን ጸበሉን እያገኘን ለሌላው ሰው ላልተዳረሰው እንዲዳረስ የማድረግ፣ ፈታ ፈታ ብሎ የመሄድ፣ የመግቢያና የመውጫው በሮች እንዲለዩ ስለተደረገ በመግቢያው ገብቶ በመውጫው በስነ ስርዓት መውጣት የሚገባ መሆኑን ለመግለጽ እፈልጋለሁኝ። ከዚሁ ጋር በተያያዘ በዓሉ እንግዲህ አሁን ሀገራችን ያለችበትን ፖለቲካዊ ሁኔታ ታሳቢ ባደረገ መንገድ የሚከበር መሆኑን መረዳት ያስፈልጋል ህዝበ ክርስቲያኑ። ይህን ለማድረግ ደግሞ ከመንግስት የጸጥታ አካላቶች ጋር የመተባበር፣ የመንግስት የጸጥታ አካላቶችን የማገዝ፣ የመንግስት የጸጥታ አካሎች የሚሉትን ነገር የመቀበልና ፍጹም ክርስቲያናዊና ስነ ምግባር በተሟላ መንገድ የጸጥታ አካላቱን የመተባበር ኃላፊነትና ግዴታ እንዳለበት መረዳት ይኖርበታል የህዝበ ክርስቲያኑ።